ሰባት ልጅ ቁርጥም አድርጌ በላሁ። ቁጭ በማህፀን ነው ቁጭ የሚለው። እኔ ጠቋር የሚባል በማህፀን ነው። ስጓር ስጓር ይሄ ስጓር አይ ቡዳ አለ፣ አይነ ጥላ አለ። ሶስት ነው።
ሶስት ናቸው።
በልጅቷ እንዳትናገር ቁጥም።
የት አለ ልጅ?
እንደ ስዕል ታውቃለህ?
የእሷ ልጅ እንደ ስዕል ያው
በቃ በቃ መንቀሳቀስ ብቻ ነው ያለው፣ ምንም የለም።
እንደው መንቀሳቀስ ብቻ።
በቃ ባዶ ታውቃለህ።
ተሰዶም ባዶ ዝም ብሎ መድረክ ላይ ያናግረዋል። የሐሰት አባት ነው። የሐሰት አባት፣ የሐሰት አባት ለምን ሰው ላይ ይገባልሽ? የሐሰት አባት መሆኑ መይጠፋን ግን እኛን ምን አድርጎናል? ምን እንድንሆን እያደረገን ነው? ሲገጭ ብላል ዝም ብለህ
ዝም ብዬ ቁጭ ብያለሁ። የልጅነት ነኝ።
ምን?
የልጅነት።
የልጅነት ነኝ ይላል ዘና ብሎ ልክ እንደ ጥሩ እንዳበላ እንዳጠጣ አብሮ እንደኖረ እንደ ጓደኛ የልጅነት ነኝ። ማተቦን በጠስከው።
ድርሳ ሚካኤል አይፈትኔ ድርሳ ሚካኤል።
ድርሳነ ሚካኤል አልወድም።
ነገር አለው።
የሚሸት ነገር አለው።
ስለዚህ አልወደድከውም፣ በጠስከው።
በጥስያ አልኩት አውጥ።
ከመይ ጌርካ ደብረኪው?
ከመይ ጌርካ?
አውልቀህ ጣልከው።
ኣውፂኻ ኢኻ ደብሪኻ? አዎ።
ስነ ስርዓት የያዝከውና በጣም በል። ምንድን ነው እሱ? ስማ፣ ምንድን ነው?
እኔም ጠቋር ነኝ። ጠቋር።
ጠቋር።
አዎ።
ከእናቷ ነው የመጣ ከአባቷ?
ከአያቷ።
ከአያቷ።
እናቷ የለችም። ከአያቷ።
ከአያቷ።
እናት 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 ቆጣጥሬ ነጥሬ መጣሁ። አደገኛ ሴት ናት። አደገኛ ሴት ናት። ሴቶች ምን ነው ትግርኛ
ተዛረብ በቃ። እሺ፣ እሺ።
እሞክራለሁ አማርኛ። ለሰዎቹ እንዳታነቃ ብዬ
እንዳትነቃ ብለህ።
እንዳትነቃ የእሷ ፀጉር አውቀዋለሁ። ነጥሬ ከአያቱ ከአያቱ ቆጣጥሬ መጣ።
ለምን እንዳትነቃ ነው?
አደገኞች ናቸው ቤተሰቧ።
ይጸልያሉ።
ኧረ በስመ አብ ዳዊት ነው የሚደግሙ።
እና ታዲያ ለምን ገባህባት?
ሰባት ልጅ ቁርጥም አድርጌ በላሁ። ቁጭ በማህፀን ነው ቁጭ የሚለው። እኔ ጠቋር የሚባል በማህፀን ነው። ስጓር ስጓር የስጓር አይ የምታየው ይሄ በቀን ሶስት ያረኩ ስኳር ነኝ።
ስኳር የስኳር
እኔ ጠቋር ጠቋር ስኳር ነኝ። ኧረ
ስንት ናችሁ?
እኔ ቡዳ አለ፣ አይነ ጥላ አለ። ሶስት ነን።
ሶስት ናችሁ።
አዎ፣ በልጅቷ እንዳትናገር ቁጥም።
የት አለ ልጅ?
አለች።
የእሷ ልጅ እዛ ነው ያለችው።
እዚች አለች። አትናገርም።
እሺ የእሷ ልጅ
አዎ፣ እጇ እንደዚህ አድርጌ ነበር።
እሺ።
እዚህ ኪንታኪ ነው የምትባለው። እዚህ መጥታችሁ ነበር። በመኪናዋ ሳለ አባ አባ ባካችሁ አንተም በመስቀል ጣ ይነለቀቁ እጇ እንደዚህ አድርጎ በመስቀላቸውና አንቱ በመኪናዋ ይሄም እስር አድርጋት እስር።
እጇን የእሷ ልጅ ናት።
አዎ፣ እዚህም ሰው እዚህም የባለጌ አዎ።
አንተም አለቀ። አተ ስማ።
ደብተራ መተት አለ። ኧረ እኛ ብቻ እሱም ያዘ።
መተት አተንቆ አተንቆ
ተጋግዞ ያዘ።
ቀጠቀጠ ቀጠቀጠ።
አዎ ቀጠቀጠ።
ሰይጣን አጋንንት?
አጋንንት።
ምን አድርገው ነው የተባልክ?
አፍዝዞ።
አፍዝዘው ገመዱ ገመድ ጠንከር ያለ። አዎ እንግዲህ በመተት እዚህ ጋር መተት አለ፣ እዚህም መተት አለ፣ እዚህም አለ።
ተባብረን ነው።
መንፈሱ እየኖረ የሚወለዱ ልጆች ነው። እንደዚህ ተሳስረን ተሳስረን ያለንን በመንፈስ ተሳስረን የምንወልዳቸው ልጆች እንደዚህ አይነት ችግሮች የሚታይባቸው ይሆናል። ተተኪው ትውልድ ላይ ይሰራል ጠላት። በልቦጥ ነው ተከሱ እሱን ቁጭ አድርግ። ምክንያቱም እዚህም ክፉ መንፈስ አለ፣ እዚህም ክፉ መንፈስ አለ። የሚወለዱት ልጆች ላይ ችግር አለ።
እንተባበራለን።
አብዛኛው እንደዚህ እየሆነ ነው እንግዲህ መተሳሰር የሚበዛው። አሁን ያለሎድሽ ትስቅ ያለሽ በኋላ ደግሞ ያው ችግር አለ ማለት ነው። አሁን ታሾ በሌላው ህይወት ላይ ጉዳቱን አንማርም፣ እንቀልዳለን። በእኛ ሲመጣ ደግሞ እንጮኻለን፣ እድሜ ልክ እንጮኻለን። በጣም ተዘጋጅ ኩተክሱ ነው ና እዚህ ጋር ፍርብቅ ተንበርከክ ተንበርከክ አንተ ወጥ ነው ከሰውነቷ ቶሎ በል አንተም ተዘጋጅ። ትግረኛ ነው የሚችለው ነው አማርኛ አይሰማም?
ይችላል፣ ችግር የለም። ይናገራሉ።
ይናገራል እኮ። ምን አድርገው ነው የተባልከው? ግደለው ነው አፍዘው ነው?
አፍዝዞ ምንም ምንም በቃ ባዶ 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 ባዶ።
ባዶ አድርገው።
ምንም ነገር የለውም። በቃ ባዶ ነው። እንደ ስዕል ታውቃለህ፣ እንደ ስዕል።
እንደ ስዕል ያው።
አዎ፣ በቃ መንቀሳቀስ ብቻ ነው ያለው። ምንም የለም።
እንደው መንቀሳቀስ ብቻ።
አዎ፣ በቃ ባዶ ታውቃለህ።
ተሰዶም ባዶ፣ ሀገር ቤትም ባዶ፣ ኖሮም ባዶ፣ ሰርቶም ባዶ። እንዴት ነው? አስቸጋሪ ነገር ነው። ተወሳስበናል። ባልና ሚስት አንድ ጋር ይሰቃያሉ፣ ልጅ ደግሞ እንደዛው ይሰቃያል። በየጊዜው የምንገለባበጥ ባህሪያችን፣ ጠባያችን፣ መንፈሳችን ከእውነተኛው የሕያው እግዚአብሔር አምላክ ዘንድ ያረጋልን ሚዛን የሌለን ችግርተኞች ነን። የአስተሳሰብም የአመለካከትም ሚዛን የጠፋብን በዚህ በ21ኛው ክፍለ ዘመን ሰይጣን ሰው በሆነበት የምንቀልድና የምናሾፍ፣ ቴክኖሎጂው ረቆ ባለበት ጥበብ ውስጥ ባለ ነገር ላይ እንኳ ለማሰብ ጊዜ የሌለን፣ እንዲሁ በአካባቢ በዘመን በጊዜ አርጅተን ስንባላ ስንናከስ እድሜያችን ያለቀበት ሁኔታ ነው። አንድ ጋር ታወራላችሁ።
እንተባበራለን። አዎ፣ በጸሎት ቅጥቅጥ አድርጉናል። እንተባበራለን። እንሞታለን። ሞት ሞት ይቀራል። እምቢ እንበላለን። አይዞህ አይዞህ ይለናል።
አይዞህ አይዞህ ይባባላሉ።
አዎ፣ አይዞህ አይዞህ እንባላለን።
እናንተስ መንፈሶቹ?
ኧረ እሱ ደብተራ የገባ ጠቋር አለ ምናምን አለ። እኔም ደግሞ ቆጣጥሬ የመጣሁ። አሁን አይዞህ ቆጣጥሬ ነው የመጣሁ። አሁን ቅጥቅጥ አድርጉናል። በሳምንት በሳምንት ቁርባን ይገባሉ። በሳምንት በሳምንት ቁርባን።
አቃጠሏችሁ።
አቃጥል። እዚህ ጾም ትገባለች።
ይኸው እንግዲህ ቅዱስ ቁርባን ውሰዱ የሚለው ኃይል ይሄን ያህል ጉልበት ካመጣ እንግዲህ እንዴት ነው ይሄ አሰራር ወደዚህ ወደ ሰይጣናዊ አሰራር ተደርጎ የሚሰበክብን መንገድ ምንድን ነው ስንል ምቀኞች ነን። ምቀኛው ቤተ እግዚአብሔርን ተቆጣጥሮታል።
ቁርባን ይበላናል።
ምቀኛው የእግዚአብሔር አምላክን ትልቅ የሞገስና የጸጋን ደብር ይዞታል። እሺ በል ተሰገድ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል ታስረናል።
ቶሎ ድምፅ የሌለው ሰባት። ባልና ሚስት እኩል ይጮኻሉ። ልጅ ደግሞ በመንፈሱ መልክና ገጽ ተይዛለች። ስናይ በመንፈስ ስለምናይ ትውልዳችን ላይ የሚያርፈውን አደጋ አናቀውም። ማነው ስም?
ክብሮም።
ክብሮም አስመራ ነው?
አዎ፣ አስመራ።
አዎ።
ሄለን እባላለሁ።
ማነሽ?
ሄለን።
ሄለን የት ነሽ? አስመራ።
አስመራ ነኝ። አስመራ ነኝ።
ኤርትራውያን ስለዚህ በቀላሉ የሚገባቸው እውነትን የሚፈልጉ የመዳን መገለጥ የተገለጠላቸው ናቸው እና በማንኛውም ፕሮግራም አይቀሩም። ይመጣሉ፣ ይታገላሉ፣ ይሰማሉ፣ ያደምጣሉ። ከልብ ማድመጥና ለነገሮች ክብደት ሳንሰጥ ማብደጥ በቡዳ የተበላና ያልተበላው መካከል ሕሊና እንዴት ይበላል? ሕሊናችን እኮ ተበልቷል። በሉ በርታ፣ በርታ፣ ክብሩ በርታ።
የበረከት።
የበረከት። እሺ፣ እሺ። ምን አድርግ የተባልክ ነው?
ግደል፣ ባዶ አድርግ የተባልኩ፣ ግደል የተባልኩ።
ስንት ዓመት ነው?
ቆይቻለሁ።
ምን እያደረክ ተቀመጥክ?
እየሰለብኩ ሁሉን ነገር ነው የማደርገው። ቤት ቁጭ አደረግኩ። እድሜ ለአንተ።
ቤት ቁጭ አድርገህ ምን መስለብ ምን ማለት ነው?
አለዋ ገንዘቧ የለም፣ ገንዘብ የለም።
ምን ትወስድባታለህ?
አዎ።
የሚስጥር ነው።
አዎ።
ስልብናው ከሀገር ቤት ነው እዚህ ነው? እዚህ ነው ስልብናው፣ እዛ ነው?
እዚህ ነው
ስልብናው። በሰዎች ህይወትና እንጀራ ቁጭ ብለው የሚበሉ አሉ። ፎቅ የሚገነቡ፣ ትላልቅ ነገር የሚሰሩ ግን የማይባረክላቸው፣ እንደገና በትውልዳቸው በልጆቻቸው የሚሰቃዩ ብዙ አሉ። ሀብታቸው ልጆቻቸውን አመለኛ ያደረገ፣ ሱሰኛ ያደረገ እንዲሁ አይደለም፣ ዝም ብሎ አይደለም። የሚያቆዩት ክፋት እንደ ቀልድ እግዚአብሔር የሚከፍል መንፈስም የማይመስላቸው በመንፈስ ተሳስሮ ቁጭ ያለ የስንት ሟርተኛ ልጆች አሉ። እነዛ እንደምንም ብለው በትምህርት ቤት ውጤት አምጥተው ከዲያብሎስ ጋር ከፍ ቢሉ፣ አንዳንድ ተቋማት ላይ ቢገቡና ቢቀጠሩ የሚያመጡት ፍዳ፣ በሰው ሕይወት ላይ የሚያስቸግሩት ችግር፣ የቢሮክራሲ ጣጣ ተጨማሪ እርግማንን በስራቸውም ያፈራሉ። እንደገና እንደገና እነሱም እንደዛው ሌላ እርግማን ያስቀምጣሉ። ምድሪቱን በሙሉ ያቆሽሻሉ። እግዚአብሔር ይልህ ማለት እኮ ቀላል አይደለም። እግዚአብሔር ይባርክህም ማለትም ቀላል አልነበረም። በል ተዘጋጅ፣ ቧጥና ውጣ። ስንት ዓመት ነው ከያዝካት?
17 ዓመት ይሆናል ከበላው። በላዋት።
ከበላሃት?
አዎ በላዋት።
ምኗን የበላኸው?
በምግብ አገባው።
በምግብ?
አዎ።
ስንት ዓመት?
17 ዓመት ይሆናል።
17 ዓመት።
አዎ።
አንዳንድ ሰው ሰይጣን ውሸት ነው፣ ውሸት መናገሩ ማይጠፋን ውሸት እንዲናገር አይደለም የገባው፣ የራሱን ስራ እንዲሰራ ነው እኮ የገባው። እሺ ውሸት የሐሰት አባት ነው እና ዲያብሎስን ዝም ብሎ መድረክ ላይ ያናግረዋል። የሐሰት አባት ነው። የሐሰት አባት፣ የሐሰት አባት ለምን ሰው ላይ ይገባልሽ? የሐሰት አባት መሆኑ መይጠፋን ግን እኛን ምን አድርጎናል? ምን እንድንሆን እያደረገን ነው? ሲገባ ዝም ብሎ ሐሰተኛ ሆኖ ነው የሚቀመጠው ወይስ የራሱን ስራ ሊሰራ ነው የሚቀመጠው? እድልን ሊያጠፋ ነው የሚቀመጠው ወይስ እድልን ሊያሰፋ ነው የሚቀመጠው? እድልን ሊይዝ ነው የሚቀመጠው ወይስ ባለጸጋ ሊያደርግ ነው የሚቀመጠው? ለማጸለይና ለማሰገድ ነው የሚቀመጠው ወይስ ስግደትና ጸሎትን ይህንን እንኳን ለመለየት ያቃተን መርዘኞች በየአቅጣጫው በዚህ ዘመን ጊዜ ታሪክ በከዳው ትውልድ ላይ እንጫወታለን። በልመጥ ነውጣ ዛር አለ።
ቡዳ።
ቡዳ ጠቅላላ ስንት ነው?
ቡዳ እኔ ባት ወጥቻለሁ፣ ብዙ ሄጃለሁ።
አሁን ስንት አለን ብለህ ዝርዝር ነው።
አሁን 10,000 ይሆናለሁ።
በልመጥ ነው እሺ፣ ከሰውነቱ ይሄ እንደዚህ በዛ ሲባል ጌታችን ኢየሱስ ክርስቶስ ስንት ነህ ሲል ሌጌዮን ነኝ ብሏል። ጭፍራ፣ ብዙ ሰራዊት፣ ብዙ ሻለቃ አንድ ሰው ላይ ዝም ብሎ መቀመጥና መከማቸት ይችላል። ከዛ በኋላ ማስተዋላችን ነው ግራ የምንጋባው። አፍለውጡ። የምትጮህ ዛሩ ነው ውቃቢው ነው?
የፍላም መተት፣ የፍላም መተት።
የፍላም መተት ነው። እሺ ወጥ ነው አንተም ጠቅላላ ከሆድ ውስጥ ፈጠን በል ፈጠን በል አፍለ አፍለ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣ ሲኦል ታስረናል።
ቅዱስ ሚካኤል ስም
ሲኦል ታስረናል።
ሲኦል ታስረናል።
ድምፅ የሌለው ሰባት ጊዜ ቁጥር ነው። እግዚአብሔር ይገስጽ። ማነሽ?
ልዩ ልዩ።
ማነው ስም?
ልዩ።
ልዩ ተነሽ፣ ተነሽ፣ ተነሽ። ሻሽሽን ያሽ።
እግዚአብሔር ይስጥ።
እንዴት ነው ትግሉ?
ይከብዳል። ያው እግዚአብሔር ይመስገን።
17 ዓመት አንቺ ጋር ቁጭ ብሏል።
አዎ፣ አላውቅም። እኔ መስገድ የጀመርኩት በኮሮና ጊዜ ነው። እርስዎ እዚህ የመጡ ጊዜ ባለፈው፣ ከዛ በኋላ ነው። በቃ በጣም ብዙ ብዙ ተሸኝቶልኛል በቀሲስ ሄኖክም። ግን አሁን ይኸው በቃ እግዚአብሔር ይመስገን።
ማይ በርቻ በርቺ። የቀረም ካለ ደግሞ ነገ እንቀጥላለን። እሺ ና አንተ ካዚ ተንበርክክ ተንበርክክ። ማነህ አንተ? እንታይ ትብል ኣላ?
የጎረቤት ምቀኛ፣ ሰው እንዳትሆን፣ ስራ እንዳትሰራ።
አሃ የጎረቤት ምቀኛ። ቀና በላ፣ ስነ ስርዓት ያዝ። ተነስ፣ ቁም ቁም፣ ስነ ስርዓት ቀጥ በልና ቁም። ስንት ዓመት ነው ከያዝካት? 9 ዓመት። ለምን ተያዝካያ?
ሰብ ከይትኸውን፣ ስራሕ ከይትሰርሕ።
ስራ ከይትሰርሕ ሰብ እንዳትሆን። ስንት ዓመት ነው?
9 ዓመት።
9 ዓመት፣ 9 ዓመት። በምንድን ነው የገባው?
ብምንታይ ኣቲካ? በወገባ ነው።
በወገባ። ለምን ገባ በወገባ?
ንምንታይ ኣቲኻ በወገባ?
ከምዚ ዝልካ ገይረ።
ከመይ ገይርካ?
የሚቀባ ነገር።
ፈታዊ መሲላ።
ወዳጅ መስላ ይዤ። ወዳጅ መስላ።
ወዳጅ መስላ። ወዳጅ መስለህ ነው የገባው?
የደብተራ መተት ነው የጠንቋይ መተት ነው?
የደብተራ።
የት ሀገር ነው የተመተትከው?
ኣበይ ሃገር? ሁመራ።
ሑመራ።
ሁመራ። ምን ሁመራ ምን እኮ እንደው የሚገርም ነው። ሁመራ ነው የገባው። ማተቡን በጠስከው።
ድርሳ ሚካኤል ኣይፈቱን እየ። ድርሳ ሚካኤል።
ድርሳነ ሚካኤል አልወድም።
ነገር አለው።
የሚሸት ነገር አለው።
ስለዚህ አልወደድከውም፣ በጠስከው።
በጢስካ ጣልኩት አውጥ።
ከመይ ጌርካ ደብረኪው?
ከመይ ጌርካ?
አውልቀህ ጣልከው።
ኣውፂኻ ዲኻ ደብሪኻ? አዎ።
9 ዓመት ቁጭ ብለሃል።
ክንደይ ዓመት ምሳኻ ተቐሚጡ?
ምን አረካት?
እንታይ ጌርካ?
በርበረ አድርጌ እንጀራ ፈትፍተ ዘብልዓ።
እንጀራ አርጋ፣ በርበሬ አርጋ እንጀራ ፈትፍታ አስበላች።
በእንጀራ ነው የገባው።
ብእንጀራ ድዩ ዝኣተወካ? በሚቀባ ቅባት ቀብታ ነው። በሚቀባ ቅባት ቀብታ ነው ወገቤን ያደረገች ነው የምትለው።
በሉ ተዘጋጅ፣ እሺ፣ ተንበርከክ።
ተንበርከክ።
ውጣ ከወገቧ ላይ። በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም በል።
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በስላሴ ስም፣ በስላሴ ስም፣ በስላሴ ስም፣
በወላዲተ አምላክ ስም፣ ወይ ወይ ወይ።
በስላሴ ስም በሊ።
በስላሴ ስም።
ሲኦል ታስረናል። ከሁለት ሰባት ይሆን ነበር። እግዚአብሔር። ኣቲ ተንስኢ ማዕረይ ዋይ።
ኣምጣ ነጠላው።
ማነው ስምኪ?
ኣምለሰት። ኣምለሰት።
እሺ አምለሰት ማዕረይ።
በስመ አብ ወመንፈስ ቅዱስ።
በይ በርቻ አይዞሽ።
ይዛረበክሉ።
ማዕተብ።
በቲክዮ በዓል ስም።
ድርሳ ሚካኤል ነይሩ።
በቲክዮ።
ኣበይ ገርክዮ?
ወደ ላይ።
እሺ፣ በኋላ እንትን ይላሉ፣ ይዳበሳሉ። አሁን ቦታ ያዙ።
አምጣ፣ አምጣ ድርሳን።
በኋላ ሂዱ፣ በኋላ ጠበል። አንተ ማን አንተ?
እኔ ጠቋር ነኝ።
እ? ያጥቁርህና በል።
እንደ መንበርከክ አልችልም።
እና እንደዚህ ቁማ ታዲያ እሸኝሃለሁ። ስንት ዓመት ነው ከያዝካት? እ?
በልጅነቷ።
ጠቋር ነህ?
አዎ፣ ጠቋር ነኝ።
ቁጭ ብለሃል ዝም ብለህ?
ዝም ብዬ ቁጭ ብያለሁ።
እ?
የልጅነት ነኝ።
ምን?
የልጅነት።
የልጅነት ነኝ ይላል ዘና ብሎ። ልክ እንደ ጥሩ እንዳበላ እንዳጠጣ አብሮ እንደኖረ እንደ ጓደኛ የልጅነት ነኝ። ስንት ዓመት ቁጭ አልክ?
ብዙ ጊዜ ነው፣ እስካሁን ድረስ አብሬያት ነው ያለሁት። 60 ዓመት ሙሉ።
እ?
60 ዓመቴ ነው።
60 ዓመት ቁጭ ብለሃል።
አዎ።
ጠቋር አጋንንት ነህ፣ ጠቋር ሰይጣን ነህ?
አይ፣ እኔ ጠቋር ነኝ። ቤተሰቤ ሲያመልክ የነበረ ነው።
እኮ ጠቋር ነህ እኮ። አጋንንት አይደለሁም ግን ጠቋር ነኝ። እንዲህ ነው፣ ሞላጫ ነው። እናቶችም ሲቀበሉት እንዲህ በማስመሰል ነው። በቃ እንደ ጠባቂ መልአክ አድርገው ነው አሁን ለቀህ ትሄዳለህ አትሄድም?
ለቅቄ እሄዳለሁ።
እ?
እሄዳለሁ።
መጀመሪያ ሰይጣንና አጋንንት ነህ ነው የምልህ እኮ።
አጋንንት።
እ?
አጋንንት።
ስንት ዘመን ቁጭ አልክ?
ብዙ ጊዜ ነው፣ በልጅነቷ ነው።
እንግዲህ ቤተክርስቲያን ትሄዳለች?
አዎ ትሄዳለች።
አብረህ ነው የምትሄደው?
አዎ አንዳንዴ አብሬ እሄዳለሁ።
አንዳንዴስ?
አልሄድም።
እቤት ትቀራለህ?
አዎ ትጸልያለች እሷ።
ነው አብረህ ትጸልያለህ?
እጸልያለሁ።
እ?
እጸልያለሁ።
አብረህ ትጸልያለህ?
አዎ።
ፉዜላ የሚያደርገው ይሄ ነው፣ እንደዚህ ነው። ያ መጨረሻ ላይ ግራ የሚያጋባ አይነት አስተሳሰብ ነው። ሐኪም ቤት ሲሄዱ ዳይመንሺያ ይሉታል በቃ ወዲያው፣ ወይም ደግሞ ወደ እንትን ይሄ መርዝ አልዛይመር ምናምን ይሉና ስም ይሰጡታል። በል ተዘጋጅ። በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ ለቅቄያት ሲኦል እገባለሁ።
በኢየሱስ ክርስቶስ ስም፣ በድንግል ማርያም፣ በቅዱስ ሚካኤል ስም ለቅቄያት ሲኦል እገባለሁ።
ቶሎ ሰባት ጩና ውጠቱ። ው ው ማነሽ?
እኔ ነኝ።
ማነሽ?
እኔ ሂሩት እባላለሁ።
ሂሩት።
አዎ።
ሂሩት ጠቋር እኮ በቃ። አይ፣ አሁን ሂሩት ትስቃለች።
ያሾፍብኛል አባ፣ ያሾፍብኛል።
በህልምሽም ይመጣል።
ኧረ በጣም ነው፣ ብዙ ነገር ነው የሚያደርገኝ አባ።
በርቻ ገልጭው በደንብ።
እሺ አባ እድሜ።
በይ በቃ በርቺ።
እሺ አባ።
ትጠመቂያለሽ በኋላ። እሺ። ና አንተ ስንት ዓመት ነው ከያዝካት?
11 ዓመት።
11 ዓመት። በምንድን ነው የገባው?
በእግሯ፣ በእግሯ።
እግሯ ምን አረግ?
በጫማ በጫማ።
በጫማ።
ይኸውና።
እሺ።
አሁን ትለቃለህ፣ ትለቃለህ፣ ትሄዳለህ። እሺ አንተስ ምንድን ነህ? ምንድን ነህ?
ቡዳ።
ቡዳ ቡዳ ብቻ?
No፣ ደብተራ።
ደብተራም አለ። እሺ በል ተንበርከክ፣ ተንበርከክ በል። እሺ በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ለቀናቸው ሲኦል እንገባለን። እሺ በቃ ትጠመቃለህ፣ ትጠመቃለህ፣ ትጠመቃለህ።